Hi ጓደኞቼ፣ ሰላም ለእናንተ ይሁን። እንደምን አላችሁ? የጌታ ፍቅርና ሰላም ይብዛላችሁ። እንግዲህ በድጋሚ በዚህ ቪዲዮ ተገናኝተናል። ባለፈው የመጀመሪያ ቪዲዮ ላይ የእስራኤል ሕዝብ በባቢሎን ሕዝብ እንደተወረረና እነ ዳንኤልን አራቱን ወጣቶች ጨምሮ ተማርከው እንደሄዱ፣ ንጉስ ናቡከደነፆር ደግሞ እነዚህን ልጆች ለቤተ መንግስቱ አገልጋይ እንዲሆኑ ስልጠና እንደሰጣቸውና የተሻሉ ሆኖ እንደተገኙ፣ በዛም ደግሞ በቤተ መንግስቱ ውስጥ አገልጋይ እንደሆኑ ነበረ የባለፈውን ቪዲዮ የተመለከትነው። አሁን ከዛ ቀጣይ ክፍል ንጉስ ናቡከደነፆር በአልጋው ላይ ሆኖ ዳንኤል ምዕራፍ 2 ላይ እንደተገለጸው የተመለከተው ራእይ ነበረ። ያንን ራእይ አስመልክቶ አሁን በዚህኛው ቪዲዮ እንመለከታለን። የዛኛው ቀጣይ ክፍል ነው። በነገር ሁሉ እግዚአብሔር እንዲረዳን አብረን እንጸልይ። እንጸልይ። ቅዱስና ዘላለማዊ ሆንክ በሰማይ ያለህ አባት ሆይ፣ ክብርና ምስጋና ይገባሃል። ታሪክን የምትገልጽ፣ ነገስታትን የምታፈራርቅ፣ ስልጣንም የምትሰጣቸው አንተ ነህ። ክብር ሁሉ ለአንተ ይሁን። እነሆ በዚህ ጥናት ክፍል ማስተዋል እንድትሰጠን እንለምናሃለን። አንተ ከኛ ጋር አሁን በክርስቶስ ኢየሱስ ስም ይሁን፣ አሜን። እንግዲህ ንጉስ ናቡከደነፆር የታላቋ የባቢሎን ንጉሰ ነገስት እንደሆነ ባለፈው ተመልክተናል። የዚች የታላቅ መንግስት ንጉሰ ነገስት የሆነው ንጉስ ናቡከደነፆር በአልጋው ላይ ሳለ ወደ አልጋው በመሄድ ስለሚቀጥለው ሁኔታ ሲያስብ ነበረ። መጪው ምን ይሆናል? ከዚህ በኋላ ምን ይከሰታል? ከዚህ በኋላ እንዴት ነው የሚሆነው? የኔ ግዛትስ፣ የኔ ስልጣንስ እስከ መቼ ድረስ ልትቆይ ትችላለች? የሚልና የመሳሰሉት ጥያቄዎች በአእምሮ ነበሩ። ይህንን ጥያቄ ይዞ ወደ አልጋው እንደሄደና እግዚአብሔር አምላክ በራእይ ደግሞ ለዚህ ጥያቄ መልስ እንደሰጠው እንመለከታለን። በአልጋው ላይ ሆኖ ሳለ የተመለከተው ራእይ ምንድን ነው? እግዚአብሔር አምላክ ራእይን ሰጠው፣ ህልምን ሰጠው። ምን መጨረሻው ምን እንደሆነ፣ የእርሱ መጨረሻ ምን እንደሚሆን፣ የዓለም መጨረሻ ምን እንደሚሆን፣ በዓለም የሚያልፉት ነገስታት እነማን እነማን እንደሆኑ፣ ገዢዎች እነማን እነማን እንደሆኑ ለንጉስ ናቡከደነፆር በወቅቱ ታላቅ ለሆነችው ባቢሎን ንጉሰ ነገስት እግዚአብሔር አምላክ በራእይ በህልም እንዳሳየው እንመለከታለን። ንጉስ ናቡከደነፆር በማለዳው በሚነሳበት ሰዓት ከእንቅልፉ ያየው ህልም ጠፋበት። ህልሙ ጠፋበት። በጣም አስጨናቂ ህልም ነበረ። እንደዛ አይነት ህልም አይቶ አያውቅም ነበረ። ያንን ህልም ረሳው በማለዳው። በዚህ ሰዓት ያደረገው ነገር ምንድን ነው? ጠቢባኑን፣ አስማተኞቹን፣ ኮከብ ቆጣሪያኑን፣ ከለዳውያንን አሉ የተባሉ በዛን ዘመን ስልጣኔ እውቀት ያላቸው ትላላቅ የጠቢብ ሰዎችን በሙሉ ወደ ቤተ መንግስቱ ጠራና እንግዲህ በአልጋዬ ሳለው ህልም አይቻለሁ፣ ህልሜ ጠፍቶብኛል፣ ፍቺውንም እፈልጋለሁ፣ እነዚህ ሁለት ነገሮች እንድታስታውቁኝ በማለት ለጠቢባኑ እንዳቀረበ እንመለከታለን። ከዛን ጠቢባኑ ምንድን ነው ያደረጉት? ምንም ችግር የለውም፣ ያንተን ህልም ንገረን እንፈታላለን አሉት። የምለውን አልሰማችሁኝም፣ ህልሙ ጠፍቶኛል፣ ፍቺውንም እፈልጋለሁ። ሁለት ነገር ነው። እኛ እንግዲህ በተለምዶ የህይወት ኑሯችን ውስጥ አንድ ሰው ህልም ካየ ህልም እንዲፈታለት ሲፈልግ ያየውን ህልም መናገር አለበት። ንጉስ ናቡከደነፆር ግን እንደዚህ አይነት ሁኔታ አይደለም። የእሱ የተለየ ሁኔታ ነው። አንደኛ ህልሙን አያውቅም፣ ሁለተኛ ፍቺውንም ይፈልጋል። በዚህ ነገር ደግሞ እጅግ ተጨንቋል። ከዛ ጠቢባኑ ምንድን ነው ያሉት? እባክህን ያየውን ህልም ንገረንና እንፈታልሃለን አሉት። እንግዲያስ ይህንን ህልም የሚፈታ ከፈታችሁልኝ ሽልማት እሰጣችኋለሁ፣ ካልሆነ ግን ቆራርጬ ቤታችሁን የትቢያ መራገፊያ አደርጓለሁ፣ አጠፋችኋለሁ በማለት ንጉሱ በቁጣ ይህንን ተናገረ። ከዛን ጠቢባኖቹ ምንም ማድረግ አልቻሉም። መጨረሻ ላይ ያደረጉት ነገር ቢኖር ምንድን ነው? ይህንን ነገር በሰዎች ዘንድ የማይኖሩ አማልክቶች ናቸው የሚያውቁት እንጂ እኛ ልናውቅ አንችልም ብለው የመጨረሻ መልስ ሰጡት። ንጉሠ ነገሥቱ ያደረገው ምንድን ነው? የሞት ትእዛዝ የተናገረውን ያንን የሞት ትእዛዝ እንዲፈጸምባቸው አወጀ። ከዛም የእሱ ወታደር ጀነራል የነበረው በወቅቱ አርኪዮን ይሄንን ትእዛዝ እንዲያስፈጽም ተሰጠው። በሙሉ የባቢሎንን ጠቢባን እነ ዳንኤልንም እነ አናንያንም አዛሪያንም ሚሳኤልንም ጨምሮ በሙሉ እንዲገደሉና እንዲጠፉ ያንን እንዲያስፈጽም ትእዛዝ እንደተሰጠው እንመለከታለን። ከዛም በኋላ ይሄ ነገር ዳንኤል ጋር ይደርሳል። ዳንኤል ወዲያውኑ ወደ ወታደሩ ይመጣና ወደ ሞቱን የሞት ግድያውን እንዲያስፈጽም ወደ ታዘዘው ወታደር ይመጣና ምንድን ነው ንጉሱ ለምን እንደዚህ ቸኮለ? ምን ገጥሞት ነው እንደዚህ አይነት ጅምላ የሆነ ውሳኔ የሚሰጠው? እባክህን ምንድን ነው ብሎ ጠየቀው። ከዛ እንዳስረዳውና ከዛም ዳንኤል ወደ ንጉሱ አስገባኝ፣ ይሄ ውሳኔ መወሰን የለበትም፣ ህልምን የሚፈታ አምላክ አለ፣ ስለዚህ ወደ ንጉሱ አስገባኝ በማለት ወደ ንጉሱ እንደገባና ንጉሱ ጋር ከገባ በኋላ ደግሞ ጊዜ እንደጠየቀ ከዛ ተመልሶ ጊዜ ወስዶ አናንያንም አዛሪያንም ሶስቱንም ጓደኞቹን ጸልዩ እባካችሁ እንደዚህ አይነት ነገር ተከስቷል፣ ስለዚህ እግዚአብሔር አምላክ ይህንን ነገር እንዲገልጽ ይህንን ነገር እንዲያሳይ ጸልዩ በማለት ለእነሱ እንደጋበዘና እንደጸለየ እነሱም ሄደው በቤታቸው እንደጸለዩ በዛኑ ቀን ምሽት እግዚአብሔር ለዳንኤል በራእይ እንደገለጠለት እንመለከታለን። ከዛ ዳንኤል ያንን ራእይ ከእግዚአብሔር ከተቀበለ በኋላ እግዚአብሔርን አመስግኖ ወደ ንጉሱ እንደገባና ለንጉሱም ደግሞ ራእዩን መፍታት እንደሚችል ነገር ግን ራእዩን የሚፈታው አምላክ እግዚአብሔር አምላክ እንደሆነ በሰማይ ያለ አምላክ እንደሆነ ጭምርም እንደተናገረ እንመለከታለን። ከዛም በኋላ ንጉሱ በህልሙ ተኝቶ ሳለ የተመለከተው ራእይ የተመለከተው ህልም ዳንኤል ሲያስረዳ የሰው ምስል እንዳየ የሰው ምስል እንዳየ የሰው ምስል እንዳየ ያ የሰው ምስል በተለያየ የብረት አይነቶች የተሰራ የሰው ምስል የሚያብረቀርቅ የሚያበራ ምስል እንዳየ ለንጉሱ እንደገለጸለት እንረዳለን። ከዳንኤል ምዕራፍ 2 ላይ ሄደን ስንመለከት እንግዲህ ንጉስ በአልጋው ላይ ሆኖ የተመለከተው ራእይ ምን አይነት ነው? የሰው ምስል ነው። የሰው ምስል። ነገር ግን ይህ የተመለከተው የሰው ምስል ከተለያየ የብረት አይነቶች ከወርቅ፣ ከብር፣ ከነሐስ እና ከብረት የተሰራ ምስል ነበር ያየው። ያ ምስል ይሄንን ይመስላል። እንደዚህ አይነት ምስል ነበረ ዳንኤል ማን ነው ንጉስ ናቡከደነፆር የተመለከተው። ራሱ ወርቅ የሆነ ደረቱ ላይ የብር የሆነ ወገቡ ነሐስ የሆነ እግሮቹ ደግሞ ብረት የሆነ ምስል እንደተመለከተ እንገነዘባለን። እንግዲህ ዳንኤል ይሄንን ነው ንጉስ በአልጋ ሆነ የተመለከትከው ብሎ ራእዩ ያየው ራእይ ምን እንደሆነ አስቀድሞ ነገረው። ራእዩን ነገረው። ራእዩን ከነገረው በኋላ እንደገና ደግሞ ፍቺውን ሲያስታውቀው እንመለከታለን። ዳንኤል ምዕራፍ 2 ቁጥር 36 ላይ ሄዳችሁ ስትመለከቱ የራሱ ወርቅ ይሄኛው part ማለት ነው። ይሄኛው part የራሱ የምስሉ ራስ ከወርቅ የተሰራ ነው። ይሄ ከወርቅ የተሰራው የምስሉ ራስ ንጉስ ናቡከደነፆርና ያንተ መንግስትህና አንተን ነው የሚወክለው። ይሄ የምስሉ ላይ ያየው ከወርቅ የተሰራው። ከዛ ቀጥሎ ደግሞ ታናሽ የሆነ ካንተ ቀጥሎ ደግሞ የሚመጣ መንግስት አለ፣ ሁለተኛ መንግስት። ከዛ ሶስተኛ መንግስት ይመጣል። ከዛ አራተኛ መንግስት ይመጣል። አንደኛው መንግስት አንተ ነህ። ሁለተኛው መንግስት በምስሉ ላይ እንደምናየው ደረቱ ላይ ያለው በብር የተመሰለው መንግስት ይመጣል። ቀጥሎ የሚመጣው መንግስት ደግሞ ወገቡ ላይ ያለው በነሐስ የተመሰለው መንግስት ይመጣል። ቀጥሎ ደግሞ ያየነው እግሩ ላይ ያለው በብረት የተመሰለው አራተኛ መንግስት ይመጣል። አራተኛ መንግስት ይመጣል። አራተኛ መንግስት ደግሞ እርስ በርሱ ምን የሆነ ነው ይላል? የተከፋፈለች ናት ይላል። እንደ ብረት የምታደቅ፣ የምትገዛ፣ የምትበላ የተለየች አውሬ ማነው? የተለየች መንግስት ናት።
እንደ ብረት ጠንካራ የሆነች፣ ነገር ግን እግሩ ላይ ሄደን ስንመለከት ጣቱ ላይ ያለው ነገር ምንድን ነው? ብረትና ሸክላ እየተቀላቀለ ነው። ስለዚህ ብረትና ሸክላ እየተቀላቀለ ስለሆነ ምንድነው? የተከፋፈለ ነው። ከቶውኑ ብረትና ሸክላ አይቀላቀልምና ይሄ መንግስት አንድነት አይኖረውም፣ ህብረት አይኖረውም ማለት ነው። ስለዚህ ዳንኤል በዚህ ሁኔታ ማን ነው እግዚአብሔር በዚህ ሁኔታ ለንጉስ ናቡከደነፆር እሱና ከሱ በኋላ የሚመጡት መንግስታቶች ምን እንደሚመስሉ፣ ማን ከማን ቀጥሎ እንደሚመጣ በግልጽ እንደተናገረ እንመለከታለን። ወደ ታች ወደ ቁጥር 42 እና 43 ላይ ዳንኤል ምዕራፍ 2 ላይ ሄዳችሁ ስትመለከቱ ከሰማይ ምን አንድ እጅ ሳይነካት የወጣች ድንጋይ እዚህ እግሩ ላይ ማለት ነው፣ እዚህ ከሸክላና ከብረት ከተሰራው እግር ላይ ስታርፍ እንዳየ ንጉሥ ናቡከደነፆር ዳንኤል ሲናገር እንመለከታለን። ይቺ ድንጋይ እጅ ያልነካት ነገር ግን ከሰማይ የወረደች ይህ ምንድናት? ምንድነች ይቺ ድንጋይ? ለምንስ ጭንቅላቱ ላይ አልወረደችም? ለምንስ ደረቱ ላይ አልወረደችም? ለምንድን ነው ጣቶቹን የምስሉን እግሮች የመታችው? እና ቀጥለን ስናነብ ምንድን ነው የሚለው? አወዳደቁም ታላቅ ሆነ፣ እንደ ገለባ፣ እንደ እብቅ፣ እንደ ብናኝ ምን ሆነ ነው የሚለው? ተበተነ፣ ጠፋ ነው የሚለው። ከምን የተነሳ? ከዚህ ከትንሿ ድንጋይ የተነሳ። እቺ ድንጋይ ይህንን የሰው መንግስት እንደምታስወግድ ነው ንጉስ ናቡከደነፆር የተመለከተው ራእይ። ዳንኤልም የገለጸለት ያንን ነው። እንግዲህ በሚቀጥለው ቪዲዮአችን አሁን ያለንበትን ይሄ የሸክላውና የብረቱ የተቀላቀለበትን ዘመን እንመለከታለን። እነዚህ ከታች እነዚህ በምስሉ ላይ ያየናቸው መንግስታቶች አንደኛው የባቢሎን ራሱ ወርቅ የሆነው የባቢሎን መንግስት ከክርስቶስ ልደት በፊት ከ606 እስከ 539 ድረስ የነበረ መንግስት ነው። ከዛም በኋላ ሁለተኛው ከባቢሎን መንግስት ቀጥሎ የመጣው መንግስት ደግሞ ከ539 ከክርስቶስ ልደት በፊት እስከ 331 የነበረው በዚህ ደረቱ ላይ ባለው በብር የተመሰለው የሜዶና የፋርስ መንግስት እንደሆነ እንመለከታለን። ከዚህ ከሁለተኛው መንግስት ቀጥሎ ደግሞ በነሐስ ብረት የተመለከተው መንግስት የመጣው የግሪክ መንግስት እንደሆነ እንመለከታለን። የግሪክ መንግስት ከ331 እስከ 168 ከክርስቶስ ልደት በፊት የነበረ መንግስት ነው። ከዛም በኋላ ከ100 ይሄ በብረት የተመሰለው የተከፋፈለው መንግስት ሸክላና ብረትም የቀላቀለው ይሄ እግሩ ላይ የምንመለከተው የብረቱ መንግስት ማለት ነው የሮማ መንግስት ነው። የሮማ መንግስት ነው። የ history ተማሪዎች እናውቃለን፣ ታውቃላችሁ። የሮማ መንግስት the Empire of Rome ከክርስቶስ ልደት በፊት 168 እስከ ክርስቶስ ልደት በኋላ 476 ዓመተ ምህረት ድረስ የነበረ መንግስት ነው። እንግዲህ እግዚአብሔር አምላክ ለንጉስ ናቡከደነፆር በምድር ላይ የሚመጡት መንግስታትን እንደዚህ አድርጎ የሰው መንግስት በሰው ምስል ያሳየው ለምንድን ነው? የሰው መንግስታት ስለሆኑ። እነዚህ የሰው መንግስታቶች ለንጉስ ናቡከደነፆር እግዚአብሔር አምላክ እንዳሳየው እንመለከታለን። ከዛን በኋላ ድንጋዩዋ ወርዳ ይህንን የሰው መንግስት ስታስወግድ እንመለከታለን። ድንጋዩ ደግሞ የሰው እጅ አልነካትም። የወረደ የመጣችውም ደግሞ ከየት ነው? ከሰማይ ነው። ስለዚህ ያቺ ድንጋይ የእግዚአብሔር መንግስት ናት። የምትወርደው በዚህ በ Roman Empire time ነው። በዚህ በሮማ የመንግስት አገዛዝ በዛ የመንግስት ስርዓተ መንግስት ውስጥ ነው የሚመጣው የክርስቶስ መንግስት፣ የሰማይ መንግስት። ስለዚህ በአጠቃላይ በዚች ምድር ላይ ያለው መንግስት የሰው መንግስት ከባቢሎን ዘመን እስከ ክርስቶስ ዳግም ምጽአት ያለውን ለንጉስ ናቡከደነፆር እግዚአብሔር አምላክ በራእይ እንዳሳየው እንመለከታለን። ስለዚህ ንጉሱ ያየው ምስል ይሄንን ነው።
እርሱ ያሰበው እስከ ዘላለም እስከ መጨረሻው ድረስ የእሱ መንግስት እንድትጸና ነበረ። ነገር ግን እግዚአብሔር አምላክ ነገስታትን የሚሾም፣ ባለስልጣናትን የሚሾም፣ ወደ ንግስና የሚያመጣ፣ ፕሬዝዳንቶችን ወደ ፕሬዝዳንትነት፣ ጠቅላይ ሚኒስትሮችን ወደ ጠቅላይ ሚኒስትርነት፣ ዳኞችን ወደ ፍርድ ወንበር የሚያመጣ፣ ስልጣን የሚሰጣቸው ልዑል እግዚአብሔር ብቻ ነው። ያለሱ ፍቃድ ማንም ስልጣን ሊይዝ፣ ሀገርን ሊገዛ፣ ምድርን ሊመራ አይችልም። ይሄንን ለማሳየት፣ ይሄንን እንዲገነዘብ ለናቡከደነፆር ይሄንን ምስል እንዳሳየው፣ ይሄንን የምድር መንግስታትን እንዳሳየው እንመለከታለን። ስለዚህ አሁን የባቢሎን መንግስት አልፏል። የግሪክ መንግስት አልፏል። የሜዶ ፋርስ መንግስት አልፏል። ይህ አሁን ያለንበት ጊዜ የትኛው ጊዜ ነው? የሮማ መንግስትም አልፏል። የሮም መንግስትም አልፏል አይደለም እንዴ? Roman Empire አልፏል። ነገር ግን አሁን ያለንበት ወቅት አለ። ምን አይነት ወቅት ነው? ምን አይነት ጊዜ ላይ ነው ያለነው? እኛ ያለንበት የምንገኝበት በዚህ በጣቶቹ በእግሮቹ ወቅት ላይ ነው ያለነው። ይሄ የብረቱ መንግስት የሮማ መንግስት ተከፋፈለ ይላል። እንዴት ተከፋፈለ? ያንን እንመለከታለን በሚቀጥለው ቪዲዮአችን። የሮማ መንግስት እንዴት ተከፋፈለ? የክርስቶስ የሚመጣበት መንግስት፣ ክርስቶስ መጥቶ የሚጥልበት የሚያፈርስበት time ይሄ ጊዜ ነው። ይሄ ጊዜ አሁን እኛ ያለንበት ጊዜ ነው። እንዴት አሁን እኛ ያለንበት ጊዜ ሊሆን ቻለ የሚለውንና ሌሎችም ተያያዥ የሆኑትን ጥያቄዎች ከዳንኤል ምዕራፍ 7 ከራእይ መጽሐፍ ጋር አያይዘን እንመለከታለን። ስለነበረን ጊዜ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እግዚአብሔር አምላክ ነገርን ሚስጥርን የሚፈታ አምላክ ነው። ባለስልጣናትን ወደ ስልጣን የሚያመጣ አምላክ ነው። ካለእርሱ ፈቃድ ማንም ሰው ወደ ስልጣን ሊመጣ ኃይልና ጉልበት ሊኖረው አይችልም። ስለዚህ የሚሾም፣ የሚሽር፣ ነገርን የሚገልጥ፣ ወደፊት የሚመጣውን ሁሉ የሚናገር የሚያሳይ እግዚአብሔር አምላክ ነው። በሰማይ ያለ አምላካችን ክብርና ምስጋና ይገባዋል። በሚቀጥለው ቪዲዮ ደግሞ ስላለንበት የ Roman Empire የተከፋፈለው መንግስት እንዴት ተከፋፈለ፣ እነማን ተከፋፈሉ፣ አሁን ያለንበት ጊዜስ ምን ይመስላል የሚለውን በሚቀጥለው ቪዲዮ ላይ እንመለከታለን። እስከዛው የእግዚአብሔር ፍቅርና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ።